ወደ እዮሃ ሚዲያ እንኳን ደህና መጡ። አሁን የደረሰን እጅግ አስገራሚ ዜና አለ፣ እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። ሙሽሮቹ ከነአጃቢና ሚዜዎቻቸው ታስረዋል። የምትመለከቷቸው ሙሽራውና ሙሽሪት ዘብጥያ ገብተው የተነሱት ፎቶ ነው። ሰርጋቸው እሁድ ዕለት ነበር። ትላንት ማክሰኞ ደግሞ ያው እንደተለመደው በአገሩ ወግና በባህሉ መሰረት የሙሽሪት ቤተሰቦች መልስ የሚጠሩበት ዕለት ነው። ይህ ቀን በሙሽሪት ቤተሰቦች ዘንድ ታላቅ የደስታ ቀን መሆኑ ይታወቃል። ቦታው አዲስ አበባ ጀሞ ቁጥር 3 ነው። ጥሪ የተደረገላቸው እንግዶች መጥተዋል። ወዳጅ ዘመድ ቦታ ቦታውን ይዟል። መጠጡም ምግቡም በየአይነቱ በመልክ በመልኩ መዘጋጀቱም ተነግሯል። የሚጠበቁት ሙሽሮች መጡ። አቧራው ጨሰ፣ ተዘፈነ፣ እልልታ ጭፈራም ሆነ። ከበሮ ተመታ፣ እልልታው ጭፈራው ደራ። በመሃል የሙሽሪትና የሙሽራውን ደስታ ልዩና የሚታወስ ለማድረግ ሲባል የመልስ ጥሪው ላይ ርችት ተተኮሰ። ጥቂት ቆይቶ ፖሊስ ከተፍ አለ። አይናቸው ደም ለብሶ አራስ ነብር መስለው ነው የመጡት። ይቆጣሉ። ማን ነው ሙሽራው? ማን ነው ሙሽሪት? ጠየቁ። ተነገራቸው። አንዴ ይፈለጋሉ፣ ያነጋግሩን አሉ። ሰው ግራ ገባው። ለምን ብለው ቢጠይቋቸውም አሻፈረን አሉ። ሙሽሪትና ሙሽራው ጉዳዩ ተነግሯቸው ከአዳራሽ ወጥተው ፖሊሶችን አነጋገሯቸው። ወደ ፖሊስ ጣቢያ ቀጥሉ አሏቸው። ደነገጡ ሙሽሮች። ለምን ጠየቁ ሙሽሮች። ቀጥሉ ቀጥሉ ተቆጡ ፖሊሶቹ። ሁሉም ደነገጡ። ቢባል ቢሰሩ ትዕዛዝ ትዕዛዝ ነው፣ ቀጥሉ ተባሉ። ግራ የገባ ነገር። ሚዜዎቹም ጠየቁ፣ ለምን ይሄዳሉ? ፖሊስ እናንተም ቀጥሉ አላቸው። እልህና ቁጣቸው ሲታይ ነገሩ ወደ ሌላ የከፋ ነገር ሊሄድ ስለሆነ ሽማግሌዎች መሃል ገብተው ስለ ሙሽራ ክብር ቢያስረዱም ኧረ እነሱቴ ቀጥሉ ብቻ። ሙሽሮቹ ከነሚዜዎቹ ወደ ጣቢያ ሄዱ። ሰርጉ በአንዴ ሀዘን ቤት ሆነ። የክሳቸው ምክንያት ወንጀላቸው ተነገራቸው። ወንጀሉም ርችት ተኩሳችኋል አሏቸው። ታዲያ እኛ ምን አገባን? እኛ እንግዶች ነን፣ መልስ ተጠርተን የመጣ ነው ቢሉ ማን ሰምቷቸው? በዚህ ተልካሻ ሰበብ ምክንያት በሕይወታቸው አንድ ጊዜ ብቻ የሚገጥማቸውን የደስታ ምሽት ተረኞቹ ነጠቋቸው። ሙሽሮቹ ከምሽቱ 2 ሰዓት ጀምሮ ታስረዋል። ሁለት እህትማማቾች ሙሽራውና ሁለት ሴት ሚዜዎች ከአጃቢዎቻቸው ጋር ታስረዋል። ደጋሹ አቶ ፍጹምም ታስረዋል። ለሽምግልና ጣቢያ የሄዱትም በሙሉ ታስረዋል። የጣቢያው ኃላፊ ከበላይ በመጣ ትዕዛዝ ስለሆነ እዚሁ ነው የምታድሩት መባላቸው የታሳሪዎቹን ቤተሰቦች ያሳዝናል፣ እጅግ ያሳዝናል። በኦሮሚያ በድሬዳዋና በሐረር ባሳለፍነው ሳምንት ስላጋጠሙ ግጭቶችና ጥቃቶች እስካሁን የምናውቀውን ልናጋራችሁ ወደናል። አብራችሁን ቆዩ። ማክሰኞ ለረቡዕ አጥቢያ እኩለ ሌሊት ላይ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጀዋር መሐመድ በመንግስት ተመድበውለት የነበሩት የደህንነት ጥበቃ አባላት በዚህ ሌሊት እንዲነሱብኝ ታዘዋል በሚል በማህበራዊ ሚዲያ ላይ መልእክት አሰፈረ። ጀዋር እንደሚለው ማክሰኞ እኩለ ሌሊት አቅራቢያ ሁለት መኪኖች ወደሚኖርበት ቤት አካባቢ በመምጣት ጥበቃዎቹን እርሱ ሳያውቅ እቃቸውን ይዘው ቤቱን ለቀው እንዲወጡ እንደተነገራቸው በፌስቡክ ገጹ ላይ አስፍሯል። አክሎም ጥበቆቹ ለምን እንዲወጡ እንደተጠየቁና ለስልጠና እንደሆነ እንደተነገራቸው እነሱም እንዳልተቀበሉ ከዚያም ስልክ ተደውሎላቸው በአስቸኳይ ቤቱን ለቀው ካልወጡ ቅጣት እንደሚጠብቃቸው ጠቅሷል። ይህንንም ተከትሎ ደጋፊዎቹና የአገሪቱን ፖለቲካ በቅርበት የሚከታተሉ ሰዎች ጀዋር ያሰፍራቸው የነበሩ አጫጭር መልእክቶችን በመከታተል ምን ሊከሰት እንደሚችል ግምታቸውንና በጉዳዩ ላይ አስተያየት በመስጠት መልእክት ሲለዋወጡ እስከ ንጋት ቆዩ። ሌሎች የጀዋር አድናቂዎችና ተከታዮች ደግሞ ጉዳት ሊደርስበት ይችላል በሚል ስጋት ከተለያዩ የአዲስ አበባ አካባቢዎች ቦሌ አካባቢ ወደሚገኘው መኖሪያ ቤቱ በማቅናት መሰባሰብ ጀመሩ። በተለያዩ የኦሮሚያ አካባቢዎች ደግሞ ጀዋር ገጠመው የተባለውን ነገር በመቃወም ሰልፎች ሲካሄዱ በአንዳንድ ቦታዎችም መንገዶች ተዘጉ። የተሽከርካሪዎች እንቅስቃሴ ተገታ። የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው በሀገር ውስጥ መገናኛ ብዙኃን ላይ ቀርበው ጀዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ጥቃት ሊደርስብኝ ነበር በማለት ያስተላለፉት መልእክት ስህተት መሆኑን ገለጹ። አክለውም በመንግስትም በፖሊስም በኩል ምንም አይነት እርምጃ አልተወሰደም በማለት ፖሊስ እንደ ወትሮ የየዕለት ተግባሩን እያከናወነ እንደሚገኝም አመልክተዋል። ኮሚሽነሩ የተዘጉ መንገዶች እንዲከፈቱና መደበኛ እንቅስቃሴዎች እንዲቀጥሉ ጥሪ ያስተላለፉ ሲሆን ፖሊስ የሕግ ማስከበር ስራውን እንደሚቀጥል አመለከቱ። ጀዋር ረቡዕ ዕለት ለቢቢሲ እንደተናገረው በውድቅት ሌሊት በጣም አጠራጣሪ በሆነ መልኩ የተሞከረው ምን እንደሆነ አልገባኝም። የእስርም አይመስለኝም። በዱርዬዎች ቤቴ ላይ ጥቃት በማድረስ ለማሳበብ እንደታሰበ ነው ያሉኝ መረጃዎች የሚያሳዩት በማለት በመኖሪያ ቤቱ የተፈጸመው ክስተት በእርሱ ላይ የተደረገ የግድያ ሙከራ እንደሆነ መደምደሚያ ላይ መድረሱን ተናግሯል። ከሰዓት በኋላ በተለያዩ የኦሮሚያ አካባቢዎች የተቀሰቀሱት ሰልፎች ግጭትና ጥቃቶችን በማስከተል በሰዎች ሕይወትና አካል ላይ እንዲሁም በንብረት ላይ ጉዳት እየደረሰ መሆኑን የሚያመለክቱ ሪፖርቶች መውጣት ጀመሩ። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚዳንት አቶ ሽመልስ አብዲሳ በክልሉ የቴሌቪዥን ጣቢያ ቀርበው በሰጡት መግለጫ ክስተቱ መሆን ያልነበረበት ትልቅ ስህተት ነው በማለት የክልሉ መንግስትም ሆነ የፌዴራል መንግስት የጀዋርን ደህንነት እንደሚያስጠብቁ ተናግረዋል። ምክትል ፕሬዚዳንቱ አቶ ሽመልስ አብዲሳ ስህተት ሲሉ የገለጹት ክስተት በማን እንደተፈጸመና ለምን እኩለ ሌሊት ላይ ማድረግ እንደታሰበ እንደሚጣራ አመለከቱ። ሐሙስ ዕለት ግጭትና ጥቃቱ በተለያዩ አካባቢዎች ቀጥሎ ከነዚህ ቦታዎች የሚወጡ መረጃዎች ደግሞ ክስተቶቹ የብሔርና የሃይማኖት ገጽታ መያዛቸውና ሕይወታቸውን ያጡ ሰዎች ቁጥርም ከ10 በላይ መሆኑን ቢቢሲ ያረጋገጠ ሲሆን ከነዚህ ቦታዎች የሚወጡ መረጃዎች ደግሞ ክስተቶቹ የብሔርና የሃይማኖት ገጽታን መያዛቸውና ሕይወታቸውን ያጡ ሰዎች ቁጥርም ከ10 በላይ ከፍ እያለ መጥቶም ከ20 በላይ ሆነ። በሚፈጸሙ ጥቃቶች ከሞቱት ሰዎች በተጨማሪ ከፍተኛ ቁጥር ያላቸው ሰዎች የአካል ጉዳትና ከፍ ያለ የንብረት ውድመትም አጋጥሟል። በዚህም በእሳት ከተቃጠሉ ተሽከርካሪዎች፣ የንግድ ተቋማትና መኖሪያ ቤቶች በተጨማሪ የእምነት ተቋማትም ላይ ጉዳት ደርሷል። ሐሙስ ከሰዓት በኋላ የኦሮሞ የአገር ሽማግሌዎችና ፖለቲከኞች በአክቲቪስት ጃዋር መኖሪያ ቤት ተገኝተው በሰጡት የጋራ መግለጫ ወጣቶች ከሰሞኑ ከተከሰተው ግጭት ራሳቸውን እንዲቆጥቡ ጥሪ አቅርበው ነበር። በዚህ ወቅት ጃዋር ጉልበተኞች በጉልበታቸው ከቀጠሉ ግን ልክ እንደ ትላንቱ መፍትሄ ፈልግ እንልሃለን። አሁን ወደ ማረጋጋት ተመለሱ፣ ግን ሁልጊዜም እንደምላችሁ ንቁ ሁኑ፣ አንድ አይናችሁን ብቻ ዘግታችሁ ተኙ ሲል መልእክቱን አስተላልፏል። ሐሙስ ዕለት ዓመታዊ መደበኛ ስብሰባውን ለማካሄድ ተሰብስቦ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በአገሪቱ እየተከሰተ ያለውን ግጭትና ጥቃትን መሰረት አድርጎ ባወጣው የሰላም ጥሪ አገሪቷ እንኳንስ ሊደረግ ቀርቶ ሊታሰቡ የማይገባቸው ጎሳንና ሃይማኖትን መሰረት ያደረጉ መጠነ ሰፊ ግጭቶች በተለያዩ አካባቢዎች መስፋፋታቸው እንዳሳሰበው ገልጾ ለ3 ቀናት ጸሎትና ምህላ አውጇል። ግጭቱና ጥቃቱ ከአዲስ አበባ በቅርብ ርቀት የሚገኙትን ቢሾፍቱ፣ አዳማና አምቦ ውስጥ ለ2 ቀናት ቆይቶ በሰው ሕይወትና በንብረት ላይ ጉዳት አድርሷል። ከነዚህ አካባቢዎች በተጨማሪ ኮፈሌ፣ ዶዶላ፣ ምስራቅ ሐረርጌ፣ ሐረር፣ ድሬዳዋና ባሌ ሮቤ ውስጥ እንዲሁም በአዲስ አበባ ዙሪያ ባሉ አንዳንድ ቦታዎች ግጭትና ጥቃቶች መፈጸማቸው የተሰማ ሲሆን የሞቱና ጉዳት የደረሰባቸው ሰዎች ቁጥር ከፍ እንዲል አድርጓል። ከሆስፒታል ምንጮች፣ ከመንግስት አካላትና ከሟች ቤተሰቦች በተሰባሰበ መረጃ መሰረት በ2 ቀናት ግጭት ሕይወታቸውን ያጡ ሰዎች ቁጥር 44 መድረሱ የተረጋገጠ ሲሆን አርብ ረፋድ ላይ ረቡዕና ሐሙስ ዕለት የተቃውሞ ሰልፍ በተካሄደባቸው የኦሮሚያ ሐረርና ድሬዳዋ ከተሞች በክልሎችና በአስተዳደሩ ጥያቄ መሰረት የመከላከያ ሰራዊት መሰማራቱን የመከላከያ ኢንዶክትሪኔሽንና የሕዝብ ግንኙነት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለሀገር ውስጥ መገናኛ ብዙኃን ተናገሩ። የመከላከያ ሰራዊት በፍጥነት ባልደረሰባቸው አካባቢዎች ጉዳት ማጋጠሙን የሕዝብ ግንኙነት ዳይሬክተሩ በወቅቱ ጠቁመዋል። በዚሁ ቀን 10 ሰዓት ገደማ የቅዱስ ሲኖዶሱ አባላት ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከመከላከያ ሚኒስትሩ ለማ መገርሳ፣ ከሰላም ሚኒስትሯ ሙፈሪያት ከማልና ከፌዴራል ፖሊስ ምክትል ኮሚሽነር ጋር ተወያይተዋል። በውይይቱ ላይ የቤተ ክርስቲያኗ ተወካዮች በቤተ ክርስቲያን ላይ የሚቃጣው ጥቃት እንዲቆምና መንግስት ሕግ የማስከበር ስራውን እንዲያከናውን ጠይቀዋል። አርብ ምሽት ሮይተርስ የኦሮሚያ ፖሊስ ኮሚሽንን ጠቅሶ እንደዘገበው በግጭቱና በጥቃቶቹ ሕይወታቸውን ያጡ ሰዎች 67 መድረሱን አመልክቶ ከሟቾቹ 13ቱ በጥይት ቀሪዎቹ 54ቱ ደግሞ በድንጋይና በዱላ ተደብድበው እንደሞቱ ገልጿል። የመቁሰል ጉዳት የደረሰባቸው ሰዎች ቁጥርም ከ200 በላይ መሆኑም ተነግሯል። በኢትዮጵያ የአሜሪካ አምባሳደር ማይክ ራነር በሀገሪቱ የተከሰተው ግጭትን በተመለከተ በኤምባሲው የፌስቡክ ገጽ ላይ በስማቸው በወጣ መልእክት ላይ ሰሞኑን በታዩት የጥላቻና ጠብ አጫሪ ንግግሮችና ጥቃቶች በእጅጉ መረበሻቸውን አመልክተው የጥቃቶቹ ተሳታፊዎችና ጥቃቶቹን የሚያነሳሱትን አጥብቀን እናወግዛለን፣ እንዲህ አይነቱ ድርጊትም ምንም አይነት ማሳመኛ ሊቀርብለት አይችልም ብለዋል። አገራቸው በኢትዮጵያ ሰላም፣ ብልጽግናና አካታች የሆነ የፖለቲካ ሁኔታ እንዲፈጠር እንደምትሰራና ያልተቆጠበ ድጋፍ እንደምትሰጥ አመልክተው ለዚህም ዓላማ ከሚሰሩ ኢትዮጵያውያን ጋር መስራታቸውን እንደሚቀጥሉ ጠቅሰዋል። አምባሳደሩ ሲያጠቃልሉ ሁሉም ለሚፈጸመው ድርጊትና ውሳኔ ኃላፊነት አለበት። ስለዚህም ጥቃቶችን ማነሳሳትም ሆነ ድርጊቱን አለማውገዝ ተቀባይነት የለውም። ሁላችንም ሰላምን፣ አንድነትንና መቻቻልን የመምረጥ ነጻነት እንዲሁም ኃላፊነት አለብን ብለዋል አምባሳደር ራይነር። ማክሰኞ ከሰዓት በኋላ በሩሲያዋ ሶቺ ከተማ በሩሲያና በአፍሪካ መሪዎች መካከል ለ2 ቀናት በተካሄደው ጉባኤ ላይ እየተሳተፉ በነበረበት ወቅት የተከሰተውን ይህን ግጭት በተመለከተ ከጉባኤው እንደተመለሱ ስለ ጉዳዩ አንዳች ነገር ይላሉ ተብለው የተጠበቁት ጠቅላይ ሚኒስትር አብይ አህመድ ቅዳሜ ምሽት ነበር መግለጫ የሰጡት። የጠቅላይ ሚኒስትሩ መግለጫ ተብሎ ከጽህፈት ቤታቸው የወጣው የጽሁፍ መግለጫ በተከሰተው እጅግ አሳዛኝ ግጭት በዜጎችና በንብረት ላይ በደረሰው ጉዳት ማዘናቸውን ገልጸው የሕግ የበላይነትን ለማረጋገጥና አጥፊዎችን በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን ማለታቸው በመግለጫው ላይ ተጠቅሷል። የጠቅላይ ሚኒስትሩ መግለጫ አክሎም ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተወውም ብለዋል። ረቡዕና ሐሙስ በነበረው ግጭት ላይ ተሳትፈዋል ተብለው የተጠረጠሩ ሰዎች በድሬዳዋ 110፣ በአዳማ ደግሞ ከ60 ሰዎች በላይ በቁጥጥር ስር መዋላቸው ተነግሯል። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዛለን።